ተቋምን በተሻለ ደረጃ ወደፊት እንዲያሻግሩ ለማድረግ ታስቦ የተካሄደ ውይይት ነው። ለሰራተኞቹ ምቹ የመስሪያ ቦታ እንዲሆንና በዓለም አቀፍ ደረጃ ሰራተኞቹ ተወዳዳሪ እንዲሆኑ ለማድረግ እጅግ በርካታ ስራዎች እየተሰሩ ነው ያሉት።
ያላቸውን አቅም በደንብ አውጥተው እንዲጠቀሙበት የማድረጉን ሂደት ጀምረነዋል።
ኤውብ የ membership association ነው።
የዛሬው ውይይት በጣም የሚያተኩረው ምንድን ነው እሱ ምን ጥቅም እናገኝበታለን ከዚህ የሚለው ነው እና corporate አባሎች የሚባል ይዘን የመጣ ነው። የኤውብ አባልነት አንዱ individual ነው፣ አንዱ corporate ነው እና corporate አባሎች ምንድን ነው እሱ investing in human capital ብለን የተነሳ ነው። ስለዚህ አሁን ይሄን እነኚህ የኤውብ አባሎች ቢሆኑ ለእናንተ ምንድን ነው የምታገኙበት? እናንተ you invest in human capital። ብዙ አይነት ስልጠና ይሰጣል አይደለ እንዴ? ብዙ ብዙ አይነት ስልጠናዎች እናደርጋለን። ግን ያንን ስልጣን የተዛመደ ነው። የራሴ vision እና እኔ የምሰራበት ተቋም vision align ካላደረገ፣ አብሮ ካልሄደ ያ ግጭት ይፈጠርብኛል ውስጤ ውስጥ። ምክንያቱም ለምንድን ነው እሱ ይሄንን ነገር የምመራው? አምኜበታለሁ ማለት ነው። በ vision ኑ አምኜበታለሁ። ምክንያቱም ያ vision ለእኔም ይጠራኛል ማለት ነው። ስለዚህ አሁን ከስራ ጠዋት ገብቼ ማታ የምወጣበት፣ ገንዘብ የማገኝበት፣ ልጆቼን ቤተሰቦቼን የምደግፍበት ከመሆኑ ቀርቶ ልክ leadership እንደሆነ it's lifestyle ይሆናል ማለት ነው።
ኤውብ የ membership association ነው። እንደ ማህበር እንደ እድር association ነው። እዚህ association ውስጥ ምንድን ነው የሚሰጠው የሚለው it's leadership institute ሆኗል። አሁን networking እና leadership skill ኦችን የምናዳብርበት ቦታ ነው።
ከኤውብ ጋር ወይም ሴቶችን leadership ላይ ከማብቃት አኳያ ከሚሰራ ድርጅት ጋር የነበረን ቆይታ፣ የነበረን session ወይም training induction እጅግ በጣም ጠቃሚ ነበር። ባንካችን ይህንን ሴትን የማብቃትን ወይም leadership ላይ ከፍ የማድረግን ላይ ትኩረት ሰጥቶ ይህንን ፕሮግራም ማዘጋጀቱ እጅግ በጣም ጠቃሚ ነው ብዬ አምናለሁ። እንዲሁም በጣም በነበረን session ወይም ቆይታ ባንካችን ከያዘው ከአዲስ branding ኡ ጋር፣ አዲስ culture ሰራዋለሁ ብሎ ካሰበው አዲስ ስትራቴጂ ጋር ሴቶችን የማብቃት፣ ሴቶችን leadership ላይ ከፍ የማድረግ፣ የማብዛት፣ የማበረታታት ሂደቱን መጀመሩን የሚያሳይ መሆኑን የሚያመላክት ሲሆን የነበረውም ቆይታ ብዙ ጠቀሜታ የነበረው ነበረ። በተለይ አቅሙ ያላቸው አቅማቸውን አጎልብተው ማሳየት ያልቻሉ ሴቶችን እንዴት አብሮ መስራት እንደሚቻል፣ ማሳየት እንደሚቻል ኤዩ በደንብ አድርጎ ለነበሩት team ኦች ከኔ ጋርም እኔም እንዲሁም ሌሎች የባንካችን ሴት ሰራተኞች በነበረን session በጣም ጠቀሜታ ያለው induction ወይም ደግሞ discussion ነበረ።
ዛሬው ውይይት የነበረው ከ Association of Womens in Business ወይም ኤውብ ከምንለው ድርጅት ጋር ነበር የነበረው። የዚህ ውይይት ዋና ዓላማው እንግዲህ በተለይ የሴት ሰራተኞችን በተለያየ የስራ ዘርፍ የማብቃት እና በተለይ በአመራር ረገድ ያሉ ሴቶችን የበለጠ አብቅቶ ወደፊት እንዲሄዱ፣ ተቋምን በተሻለ ደረጃ ወደፊት እንዲያሻግሩ ለማድረግ ታስቦ የተካሄደ ውይይት ነው። እንግዲህ ዋና መነሻው ምንድን ነው? ባንካችን ግሎባል ባንክ ኢትዮጵያ በአዲሱ አስተሳሰቡ ወይንም ራሱን በአዲስ መልክ በአዲስ ገጽታ ከቀየረ በኋላ ትልቁ ስራ እየሰራ ያለው የባህል ለውጥ ማምጣት ነው። የባህል ለውጥ መፍጠር ነው። ያ የባህል ለውጥ የምንፈጥረው እንግዲህ ዋናው ነገር ባንኩ እንደ ስሙ globally competent ሆኖ እንዲቀጥል፣ በ global ደረጃ ተወዳዳሪ ሆኖ የተሻለ ውጤት የሚያስመዘግብ ባንክ እንዲሆን፣ ለባለ አክሲዮኖቹ የተሻለ ጥቅም የሚያስገኝ ባንክ እንዲሆን፣ ለሰራተኞቹ ምቹ የመስሪያ ቦታ እንዲሆንና በዓለም አቀፍ ደረጃ ሰራተኞቹ ተወዳዳሪ እንዲሆኑ ለማድረግ እጅግ በርካታ ስራዎች እየተሰሩ ነው ያሉት። ከእነኚህ ስራዎች ውስጥ ደግሞ የማሸነፍ፣ ስኬታማ የመሆን፣ የምንፈልገው target ጋር የመድረስ ባህልን የመፍጠር ስራ ነው የሚሰራው። ከዚህ ጋር ተያይዞ እንግዲህ ከ Association of Womens in Business ወይም ኤውብ ከምንለው ድርጅት ጋር እያደረግን ያለነው ነገር አንደኛ የተለያየ እርከን ላይ በአመራር ደረጃ ያሉ የባንኩን ሴት ሰራተኞች የአመራር ብቃታቸውን፣ የአመራር እውቀታቸውን፣ የአመራር ክህሎታቸውን የበለጠ እንዲያጠናክሩና በዚህ ሂደት ውስጥም ራሳቸውን እንዲያገኙ፣ ወደ ከፍታ እንዲሻገሩ ለማድረግ፣ በተለያዩ የእውቀት ሽግግር ለማድረግ እንዲያስችልና በዚህ ኔትወርክ ውስጥ ተሳታፊ እንዲሆኑ፣ ያላቸውን exposure፣ ያላቸውን እውቀት የበለጠ እንዲያሰፉ፣ በራስ መተማመናቸው የበለጠ እየደረጀ እንዲሄድ፣ ነገሮችን የሚያዩበት እይታ sharp እንዲሆን ለማድረግ ታስቦ በእያንዳንዱ በሚሰሯቸው ስራዎች ውስጥ የበለጠ በራስ መተማመን እንዲኖራቸው፣ emotional intelligence ኣቸው ከፍ ያለ እንዲሆን፣ የ time management ኣቸው የበለጠ ውጤታማ በሆነ መልኩ እንዲመራ ለማድረግ፣ የፕሮጀክት አመራራቸውም ላይ እንዲሁም በተለያዩ የአመራር ጥበብ ላይ ከፍተኛ እውቀት እንዲያካብቱ ለማድረግ ነው። ስለዚህ ባንኩ አንድም እንደ ማህበራዊ ኃላፊነት ሴቶችን እንደ ማብቃት፣ ከሴቶችን የበለጠ empower ማድረግ፣ የበለጠ ወደፊት ማምጣት ለሀገርም ለተቋምም ትልቅ ፋይዳ የሚያስገኝ ነገር መሆኑን በማመኑ ነው ይሄን ስራ እየሰራ ያለው። እንግዲህ በዚህ ሂደት ውስጥ የሚሳተፉ የባንኩ ሴት ሰራተኞች ወደፊት ባንኩን ለመምራት፣ ወደፊት ባንኩን ይዞ ለመሻገር፣ ወደፊት ባንኩ የሚፈልገው ህልሙ ጋር፣ የሚፈልገው ትልሙ ጋር እንዲደርስ በማድረግ ሂደት ውስጥ ግንባር ቀደም ሆነው ተጋግዘው ውጤታችንን የበለጠ የምናሳካበት እንዲሆን ታስቦ የተዘጋጀ ፕሮግራም ነው ማለት ነው።
Banker ምንድን ነው? ባንክ ምንድን ነው? እሱ የአንድን አገር ሀብት አሰባስቦ ለኢኮኖሚው contribute የሚያደርግ ነው አይደለ? ስለዚህ በሱ ውስጥ የኔ ሚና ምንድን ነው ብዬ ሳስብ እኔም እኮ ትልቅ ሚና አለኝ። ምክንያቱም ለአገር ነው የማስበው። ትልቁ ዓላማዬን እሱን ሳስብ ስራ መሆኑ ይቀርና ይሄ የኔም ህይወት ነው፣ የኔ lifestyle ነው ብለው የሚል ነው እና እዛ ውስጥ loyalty ይፈጠራል፣ ማአት ነገሮች የሚደረጋለ። ስለዚህ እንዲህ አይነት human resource፣ እንዲህ አይነት ሰራተኞች ታገኛላችሁ፣ እንዲህ አይነት professional women leaders ታገኛላችሁ ማለት ነው። Leadership training፣ leadership training ይባላል አይደለ? We don't train leadership, we live it. So leadership is a lifestyle፣ lifestyle መሆን አለበት። አዎ፣ leadership ማለት የኔ ኑሮ ማለት ነው። እኔ lead የማደርገው ራሴን ነው lead የማደርገው። እኔ የምመራው ራሴን ነው። ራሴን ከመራው ደግሞ ማንም መምራት እችላለሁኝ። ፈልጌ ነው፣ ተገድጄም ሳይሆን። ስለዚህ በፈረንጆች እንደሚሉት leadership positional ብቻ አይደለም። Leadership is lifestyle እና ኤውብ ውስጥ የሚያገኙት ነገር እሱን ነው። ራሳቸውን ማወቅ፣ በራሳቸው self confident መሆን፣ የንግግር ማወቅ፣ publicly ተነስቶ present ማድረግ፣ ህዝብ ጋር ወጥቶ ግሎባል ባንክን በትክክል vision ኑን አውቆ ከኔ vision ጋር አስማምቼ የትም ቦታ ሄጄ ስለ ግሎባል ባንክ። ስለዚህ ብዙ advertising ሳትከፍሉ እያንዳንዳቸው የእናንተ የ human capital የሆኑ በሙሉ advertising ናቸው ማለት ነው ለእናንተ።
ሴቶችን የማብቃት ስራ፣ የመደገፍ ስራ፣ የማስተማር ስራ፣ የማሰልጠን ስራ፣ የበለጠ እንዲበቁ የማድረግ ስራ ዛሬ የጀመርነው ነገር አይደለም። ከዚህ በፊትም ሲሰራበት የነበረ፣ ለማብቃት ጥረት ሲደረግ የነበረ፣ ሴቶች ወደ management፣ ወደ አመራር እንዲመጡ ጥረት ይደረግበት የነበረ፣ በዋና መስሪያ ቤትም በቅርንጫፎቻችንም ደረጃ በርካታ ስራዎች እየተሰሩ ነው ያሉት። ይሄኛው የበለጠ ጉልበት የሚሰጠን፣ የበለጠ የምንሰራውን ስራ accelerate ለማድረግ የሚያስችለን ነገር ነው። ወደፊትም ይህንን አካሄድ የበለጠ እያጠናከርነው የበለጠ ሴቶቻችንን የብቃታቸውን የማሳደግ፣ የፈጻሚነት አቅማቸውን የማጎልበት ስራዎች ተጠናክረው የሚቀጥሉ ነው የሚሆነው።
ልዩ አቀባበል ነው ያደረጋችሁልን ግሎባል ባንክ። ይዘቱን በደንብም የተረዳችሁት ይመስለኛል። ሴቶች ብቻ አልነበሩም እዛ አዳራሽ ውስጥ። እሱም ደግሞ በጣም ለሴቶች ወደ leadership ቦታ ለማምጣት ያላችሁን commitment እና dedication ማየት ችያለሁ። እናንተም support ለማድረግ ሴቶች ብቻ ሳይሆን እዚህ ነገር ላይ የሚሰሩት ያሉት ወንዶችም ናቸው የሚለውን ነገር አይቻለሁ እና ሴቶቹ ሲገቡ በ4 ወር በ5 ወር የገቡት ሴቶች ላይ ለውጥ እንደምታዩ በራሳችሁ አይን ነው የምታዩት። ምክንያቱም እኔ ከዚህ ጋር ሆኜ እንደዚህ ትሆናለች፣ እንደዚህ ትሆናለች ማለት አልችልም። ምክንያቱም እኔ ራሴን ብቻ ነው ማወቅ የምችለው እና እነዚህ tool ኦች ሲቀርቡላቸው ግን ራሳቸውን በደንብ አውቀው ለግሎባል ባንክ ምን እንደሚያቀርቡ clearly እያሳዩአችሁ ይሄዳሉ እነዚህ ሴቶች። እናንተም support እንደምታደርጋቸው በጣም እርግጠኛ ሆኛለሁ።
ኤዩብ personally በጣም appreciate ያደረኩት ድርጅት ነው። ምክንያቱም ሴቶችን ማብቃት ማለት ሀገርን ማብቃት ነው። ሴት ልጅ ሀገር ነች ልንል እንችላለን። ሴት ልጅ እናት ነች፣ ሴት ልጅ እህት ነች፣ ሚስት ነች፣ ልጅ ነች። ሴት ልጅ ሁሉም ነገር ነች እና ሴት ላይ መስራት ምናልባት በመንግስትም ደረጃ ትኩረት የተሰጠው ነገር ነው። ባንካችንም ይህንን ተከትሎ ትኩረት አድርጎ ብዙ ወይም በርከት ያሉ ሴት management ኦችን ከፍ የማድረግ፣ empower የማድረግ አቅጣጫን በደንብ ጀምረን እየሰራንበት ነው ያለው። ይጠቅማል ብለን እናምናለን። ለ personal ም ቢሆን personally ሴቶችን ነገ ምን እሰራለሁ፣ ምን እፈልጋለሁ፣ የኔ strength ምንድን ነው፣ የኔ weakness ምንድን ነው፣ ያለኝ capacity ምንድን ነው የሚለውን ነገር exploit አድርጎ ወደ leadership፣ ወደ አዲስ ስራ ፈጣሪነት የማምጣት ሂደቱን እንዲሁም ደግሞ ከባንክ አንጻርም ከኛ ከድርጅታችን አንጻርም ደግሞ ስናየው ያላቸውን አቅም በደንብ አውጥተው እንዲጠቀሙበት የማድረጉን ሂደት ጀምረነዋል ማለት ነው። ስለዚህ ይህ የሚያሳየው ያው ባንካችን ትኩረት እንደሰጠው ከአዲስ ስትራቴጂው ከአዲስ branding culture ኡ ጋር የሴቶችን empowerment አምኖበት በደንብ እየሰራበት መሆኑን የሚያሳይ ነው። በዚህም ባንካችንም እንዲሁም ደግሞ ኤውብን ማመስገን እፈልጋለሁ። በጣም ደስ የሚል session ነበረን። ሁላችንም join አድርገን እንደ member ም ለባንካችንም ወደፊት ተተኪ ሴት ትልልቅ leader ኦችን የማፍራቱ ሁኔታ ከር ብሎ የሚቀጥል ይሆናል ብዬ አምናለሁ።
በመጨረሻ የምናስተላልፈው መልእክት ያው ለሴቶቹ ብቻም ሳይሆን አጠቃላይ ለባንኩ ሰራተኞች ሁሉም ሰው ራሱን ከጊዜው ጋር፣ ከዘመኑ ጋር፣ ከዘመኑ ከሚፈልገው ፈጻሚነት አቅም ጋራ በቴክኖሎጂም፣ በእውቀትም፣ በልምድም፣ በማንበብም ራስን እያበቁ የተሻለ ሰው እየሆኑ መሄድ አለባቸው ብዬ ነው የማስበው። አጠቃላይ የባንኩ ሰራተኞች በጠቅላላ ከአመራሩ ጀምሮ ታችኛው እርከን ድረስ ያለ ሰራተኛ በተሰማራበት field ከትናንትናው የተሻለ ሰው መሆን ይጠበቅበታል ብዬ ነው የማምነው። ምክንያቱም አሁን ነገሮች በጣም tough እየሆኑ፣ ውስብስብ እየሆኑ፣ ውድድሩ በጣም ጠንካራ እየሆነ፣ ኢንዱስትሪ ውስጥ ያለውም ውድድር፣ በሰው ኃይል ረገድም ያለው ውድድር፣ በ capacity ደረጃ በሰው capacity ደረጃም ያለው ውድድር ከጊዜ ወደ ጊዜ በጣም እየጨመረ የመጣበት ሂደት ነው ያለው። መማር በራሱ ዲግሪ አለኝ፣ ዲፕሎማ አለኝ ወይ ማስተርስ አለኝ የሚለው ነገር በራሱ በቂ የማይሆንበት ደረጃ እየተደረሰ ነው አሁን ያለ ነው እና እያንዳንዱ ሰው በተሰማራበት የስራ ዘርፍ ላይ፣ በተሰማራበት ዲሲፕሊን ላይ፣ በተማረበት የትምህርት ዘርፍ ላይ የበለጠ ራሱን እያበቃ፣ የበለጠ certified እየሆነ፣ በሀገር ደረጃ ብቻ ሳይሆን በዓለም ደረጃም ተወዳዳሪ እየሆነ መሄድ መቻል አለበት የሚል እምነት ነው ያለን እንደ ባንክ። ስለዚህ ይህንን ለማድረግ ደግሞ እኛ በራዕያችን ላይ የሚያስቀምጥ ነው እንደ አውሮፓውያኑ አቆጣጠር በ2035 በምስራቅ አፍሪካ ከሚገኙ ባንኮች በ operational excellence ከቀዳሚዎቹ ተርታ መሰለፍ ነው። ስለዚህ ከቀዳሚዎቹ ተርታ እንሰለፋለን እንደ ባንክ ስንል ጣራ ግድግዳው አይደለም፣ or የሚቆመው እንጨት or የተቀመጥንበት መቀመጫ ወይም የምንጽፍበት ጠረጴዛ አይደለም። ሰው ነው ይሄን የሚያደርገው እና ሰዋችን በተለያየ ደረጃ ላይ ያለው የባንኩ ሰራተኛ በውድድር ራሱን አብቅቶ አሸንፎ በምስራቅ አፍሪካ ደረጃ ተወዳዳሪ ሆኖ የሚሰጠው service operationally በጣም excellent እንዲሆን ማወቅ ይፈልጋል ማለት ነው። ነገሮችን መረዳት ይፈልጋል። አርቆ ሀሳቢ መሆን ይፈልጋል። ነገን መተለም ይፈልጋል ማለት ነው። ያንን በደንብ ለመስራት ደግሞ ራስን በየጊዜው በተለያዩ ስልጠናዎች፣ በተለያዩ እውቀቶች፣ በተለያዩ ትምህርቶች እያበቁ መሄድ በጣም ጠቃሚ ነው የሚሆነው የሚል እምነት ነው ያለን። እንደ ባንክ እንግዲህ ሰራተኛውን ከማሰልጠን፣ ከማብቃት፣ ከማስተማር አንጻር በርካታ initiative ኦች እየተቀረጹ በ management ኡ እየተተገበሩ ነው የሚገኙት። የተለያዩ የ training፣ የ mentoring፣ የ coaching ስራዎች፣ የትምህርት እድሎች እየተፈጠሩ ባንክ ውስጥ ያለ ሰራተኛ ከጊዜ ወደ ጊዜ ራሱን እያበቃ እያደገ በዓለም ደረጃ ተወዳዳሪ እንዲሆን ስለሆነ ህልማችን፣ በ global ደረጃ መስራት ስለሆነ ህልማችን፣ በዛ ደረጃ ብቃት ያለው ሰራተኛ በየዘርፉ እንዲኖር ለማድረግ ስለሆነ ጥረት እየተደረገ ያለው፣ ሰራተኛውም ደግሞ እንደ ሰራተኛ ይሄንን ነገር እንደ አጋዥ ኃይል ተጠቅሞ ይሄንን ነገር የበለጠ ወደፊት ማስኬድ፣ የበለጠ ራሱን ማብቃት፣ የበለጠ ማንበብ፣ የተለያዩ discussion forum ኦች ላይ engage ማድረግ፣ የተለያዩ experience ኦችን share ማድረግ፣ ከታላላቆቹ ጋር በእውቀት በ experience ከሚበልጡት ጋር እየዋለ እውቀትን መውሰድ መቅሰም በጣም አስፈላጊ የሚሆንበት ዘመን ላይ ስለደረሰ አጠቃላይ የባንኩ ሰራተኛ በዚህ ረገድ ራሱን ከትናንትናው የተሻለ ሰው እያደረገ መጓዝ ይጠበቅበታል የሚል እምነት ነው ያለን። ስለዚህ ይህንን ነው እንደ አደራ እንደ መልእክትም ለማስተላለፍ የምንችለው።